ቀኝ እጃችንን አንስተን አንድ ደቂቃ ጌታን እስኪ እናመስግን። በእግዚአብሔር የተረዳ ሰው፣ በእግዚአብሔር የተደገፈ ሰው፣ እግዚአብሔር የራራለት ሰው እስኪ እጁን ከፍ አድርጎ ኃይል የሌለውን ደካማውን ሰው ምንኛ ረዳኸው፣ ጉልበት የሌለውን ብርታት እንዴት ጨመርክለት። ራርተህልኝ እኮ ነው፣ አዝነህልኝ እኮ ነው ለዚህ ቀኔ የበቃሁት። ጉድጓዱን ደፈንክልኝ፣ ወጥመዱን ሰበርክልኝ። አንተ ደገፍከኝ፣ አንተ ከጎኔ ቆምክ፣ መከታ ሆንከኝ፣ ሞገስ ሆንከኝ፣ የኔን ነገር አሳመርክ። የናዝሬቱ ኢየሱስ ባለውለታዬ ነህ፣ አመሰግንሃለሁ በሉት። ከሚታይ ከማይታይ ከጠላት ወጥመድ ያመለጠ ሰው፣ ኢየሱስ ጣልቃ የገባለት ሰው፣ ዘላለሙ ያማረለት ሰው። ኦ ፋሃላዳላሙስ ኢናናናሞ ናናናናኖ ላናንያሳኒዮ ኦኖሞ ናናማማስ ቬኒ ማማማማማ ኢላቫናማሱ። ይሄ ነው እግዚአብሔር ለእኔ የደረሰ። አሹ የኔ አባት፣ ከጠበቅኩት በላይ ድንቅን ያደረገ። ኦ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ ሞገሴ፣ መንፈስ ቅዱስ ክብሬ፣ መንፈስ ቅዱስ፣ መንፈስ ቅዱስ። እጆች ከፍ አድርጉና ሲኒ በሉት። ይሄ ነው እግዚአብሔር። ድምፅሽ ይሰማ ሲ ለእኔ የደረሰ ከጠበቅኩት በላይ ድንቅን ያደረገ። ስለዚህ በፊቱ ምስጋና ምስጋና ሰዋለው። ተመስገን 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 እላለሁ። ምን እላለሁ? ምን እላለሁ? ምስጋና ለእሱ ሰጣለሁ። ምን እላለሁ? ምስጋና ምን እላለሁ? ምን እላለሁ? የታለ? ድምፅ አይሰማኝም። እሰይ የኔ አባት። ስራቷ ኢየሱስ። ሌና ማሳታራ ላሃባ ሻሃ ላሃባ ላላ። እሰይ።
ሁሉም ለኔ ግን አምላኬ ከዚህ በላይ ተባለ ያልተጠበቀ ተሰራል ዓለም ያልታወቀ የመዳኔ ነገር።
አሹ ከሞቴ መትረፌ አያልቅም ቢነገር።
ከሞቴ
አውጁ እስኪ።
አያልቅም ቢነገር።
ከሞቴ መትረፌ
አያልቅም ቢነገር፣ ከሞቴ መትረፌ።
እጆቻችሁ ከፍ አድርጉ። እስኪ አንድ ጸሎት እንዲህ ያልን ጸልይ። እንዲህ በሉት እስኪ ጌታ።
ጉልበቴ ሆይ እወድሃለሁ እወድሃለሁ፣ ባንተ ተራራውን ወጥቻለሁ፣ ባንተ ሸለቆውን አልፌያለሁ። ጉልበቴ ሆይ እወድሃለሁ፣ በጓዳዬ ያለ አልማዜ ንብረቴ አባ ለሰው የማሳይን ትምክቴ ኩራቴ እውነተኛ ወዳጅ ጊዜ ማይለውጥ አነሰ ለኔ እድሜን ብሰጥ። አንድ ላይ ሲ መደምደሚያዬ የመጨረሻዬ በሉ ሲ የመጨረሻዬ፣ ድምፃችሁ ከፍ አድርጉ ሲ ኢየሱሴ ለኔ። እማ እሱ ውበት አልሆነሽም፣ ሞገስ አልሆነሽም፣ እሱ አልደረሰልህም ኢየሱስ ወይ ኢየሱሴ ለኔ መደምደሚያዬ መደምደሚያዬ የመጨረሻዬ ናንተ የመጨረሻዬ ኢየሱሴ። አባ ጥሩትስ ኢየሱሴ እያላችሁ ኢየሱሴ ለኔ። የመከራውን ቤት የምትረሽበት ቀን፣ የመከራውን እንጀራ የምትረሳበት ቀን ነው። ዛሬ ጌታ ኢየሱስ እጁን ታያለህ። ዓለም ስትንጫጫ ወጀቧ ሲበዛን ለኔ ግን አንተነ የዘላለም ቤት። እውነት እውነት እኮ ነው። እውነት እኮ ነው። እውነት እኮ ነው። ኢየሱስ እልልታችሁን ባካችሁ እልልታችሁን። እሰይ! አንድ ላይ እስኪ
መደምደሚያዬ
የመጨረሻዬ
የመጨረሻዬ ኢየሱሴ ለኔ
አባ
ኢየሱሴ ለኔ ኢየሱሴ ለኔ መደምደሚያዬ መደምደሚያዬ የመጨረሻ የመጨረሻዬ ኢየሱሴ ለኔ ኢየሱሴ ለኔ ኢየሱሴ ለኔ ስጋት አይገባኝም አንተ ያለ ጎኔ፣ እጄን ይዘዋል ላትለኝ መድኔ።
ኢየሱስ
ስም ስም ጋሻዬ ነው ክፉን ምመታበት፣ ለኔ ደግሞ ጥላ የምሸሸግብህ። መደምደሚያዬ መደምደሚያዬ የመጨረሻዬ ኢየሱሴ ለኔ ኢየሱሴ ለኔ ኢየሱሴ ለኔ።
ሃሌሉያ። ሰዎች የእግዚአብሔር መንፈስ በሙላት አለ እዚህ ቤት። ቁጭ ብላችሁ ያላችሁ፣ ቆማችሁም ያላችሁ የእናንተን ስራ እግዚአብሔር እየሰራ ነው። አንዴ አንዴ እስኪ ቆማችሁ አንድ ጸሎትን ጸልይ። ናማማራ ላናማማሳ አኖ ናናናንያሲ እስቲ በልሳናችሁ አንዴ ዝም ብላችሁ ከጌታ ጋር አውሩ፣ ተናገሩ። በልሳናችሁ አመስግኑ። በልሳናችሁ ሚስጥራችሁ ለእግዚአብሔር ንገሩት። አውራው እስቲ ጌታ፣ አውራው ኢየሱስ። ኦ ኢየሱስ ሲኖባ አንድ ሰው ኢየሱስ ይበለኝ። ምን አየው መሰላችሁ? ወደዚህ የመጣው ምን አየው? በራእይ ያየሁትን ልንገራችሁ። አብራችሁኝ ይሄን ጸሎት ለ2 ደቂቃ ከጸለያችሁ ያው እግዚአብሔር ምስክሬ ነው የምነግራችሁ። በዚህ 2 ወር ከጠላት ሰፈር እግዚአብሔር ሰብሮ የሚሰጣችሁ ነገር አለ። እጃችሁን ስጡኝ። መጽሐፍ እንደዚህ ይላል። ሁለተኛ ሳሙኤል ምዕራፍ 5 ላይ የእስራኤል ሽማግሌዎችን በቀንድ ዘይትን ይዞ ወደ ዳዊት መጡ ይላል። ዘይትን ይዞ መጡና እንዲህ አሉ፣ አንተ የአጥንታችን ፍላጭ የስጋችን ቁራጭ፣ ሳኦል በነበረ ጊዜ ታስገባና ታስወጣ ሕዝቡን የነበርክ አንተ ነህ። ዛሬ በእስራኤል ላይ ንጉሥ ትሆን ዘንድ እንደገና ልንቀባህ መጣ። በዳዊት ላይ ይዞ የመጡትን የቀንድን ዘይት ቀቡት ይላል። እንደገና ቀቡት ይላል። እግዚአብሔር እንደዚህ ይላችኋል ዛሬ፣ በእውነት እላችኋለሁ፣ በእውነት እላችኋለሁ፣ ባዘናችሁበት ባለቀሳችሁበት ስፍራ ላይ እግዚአብሔር እንደገና ይቀባችኋል። እንደገና ያነሳችኋል። እንደገና ታሪካችሁን ይቀይራል። ምን አየው መሰላችሁ? በታሪክ መዝገብ ላይ ስምሽ፣ ስምህ፣ ነገርህ በአዲስ ሲጻፍ፣ በአዲስ ሲጻፍ፣ በአዲስ ሲጻፍ፣ በአዲስ እጅ ሲጻፍ እንዲህ አናሹ አንድ ሰው ጮ አሜን ይበል። ከዛ ስሙኝ፣ ከዛ እንዲህ ሆነ ይላል። ልክ ዳዊት ላይ ዘይቱን ካፈሰሰው በኋላ ዳዊት ይላል ወደ ዋና የዳዊት ከተማ ወደምትባሏ ኢያቡሳውያን ወደ ያዟት ከተማ ወደ ጽዮን ሊወጣ ወሰነ ይላል። በዚህ ሰዓት በዚች ከተማዋ ላይ የተቀመጡ እውርና አንካሳዎች ምን የሚባሉ ኢያቡሳውያን የተባሉ ሰዎች ነበሩ ይላል። ዳዊት ያንን ቦታ ያልያዘ ሰው ንጉሥ ሊባል አይችልም፣ መሪ ሊባል አይችልም። ያቺ ከተማ strategic የሆነች ቦታ ናት። ያችን ከተማ ከያዘ ዳዊት ንግስናውን እንደሚያጸና ስላወቁ እንዲህ አሉ፣ ዳዊት ወደዚህ ከተማ አይገባም ብሎ ከለከሉ ይላል። ዳዊት ግን ይላል መጽሐፍ ሲናገር እውሮችንና አንካሳዎችን ይላል ጠርጓቸው መቷቸው ይላል። አምባይቱን ጽዮንን ይላል፣ አምባይቱን ጽዮንን ይላል ያዘ ይላል። አንድ ጸሎት ልነግራችሁ ነው የምፈልገው። እግዚአብሔር ወደ ተናገራችሁ ስፍራ እንዳትገቡ የሚከለክሏችሁ ቀበሮች፣ የሚከለክሏችሁ አሞራዎች፣ የሚከለክሏችሁ failure ዎች፣ የአባት ይሁን የእናት ይሁን የአያት ይሁን የቤተሰብ መርገም ይሁን ሰብራችሁ ትገባላችሁ። ግድ የለም፣ እጅሽ ዘርጊና ሰብሬ እገባለሁ። Limitation ኑን፣ ገደቡን፣ ውስንነቱን፣ የሰዎችን ንግርት፣ የሰፈሩን ሟርት ማን ነው ሰብሮ መግባት የሚፈልግ? ሰብሮ መግባት የሚፈልግ እጅ ዘርጋና እንዲህ ያልክ ጸልያውን ሰብሬ እገባለሁ። ጭንገፋውን ሰብሬ እገባለሁ። የተነገረኝን ይዛለሁ። ሟርተኛውን ሰብሬ እገባለሁ። Failure ውን ሰብሬ እገባለሁ። የአባቴን እርግማን ሰብሬ እገባለሁ። የቤተሰቤን ጭንገፋ ሰብሬ እገባለሁ። ስበሪና ግቢ እስኪ እናቴ፣ ይዤዋለሁ እያልሽ አውጃው። ሰብሬ ይዤዋለሁ። ዛሬ ሰብሬ እገባለሁ። ሰባሪው እሱ ከፊት ሰብሮ ወጥቷል። ስበሪ ስበሪ ያኔ ኦ ሻላባጋዳ ሰብራዶላ ባባባባስ ሬቬኔ ቤቤቤቤስ ስብራታላባስ ሰብሮ መግባት ይሁን፣ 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 ሰብሮ መግባት፣ ጭንገፋን ሰብሮ መግባት፣ ቢ አላሃዳባባባስ ድህነትን ሰብሮ መግባት፣ ኃጢአትን ሰብሮ መግባት፣ እርግማንን ሰብሮ መግባት፣ የቤተሰብን የሚጎትትሽን ሰብሮ መግባት። ስበሪ ስበር፣ እጅሽ ዘርጊ፣ ስበር ስበር ስበር። የያላባባባባ yes፣ የበሽታን ኔትወርክ ሰብሮ መግባት፣ የኃጢአትን ኔትወርክ ሰብሮ መግባት።
አንድ ሰው ጮ ሰብሬ እገባለሁ ይበል። ልጸልይላችሁ፣ እጃችሁን ስጡኝ። በዚህ 13 ቀን፣ በዚህ 13 ቀን ዓይናችሁ ያላዩ፣ ጆራችሁ ያልሰማ፣ በልባችሁ የጠበቃችሁትን እግዚአብሔር የተናገራችሁን ነገር በዚህ 13 ቀን ሰብራችሁ ትይዛላችሁ። አምባይቱን ጽዮንን ያዛት እንደሚል አንዳንድ ሰው ዛሬ አንዳንድ ሰው የጸሎቱን መልስ፣ yes፣ የጸሎቱን መልስ፣ ያለቀሽበትን መልስ፣ የተስፋሽን ቃል ሟርተኛዋን ሰብረሽ ትይዣለሽ። ዳዊት አምባይቱን ጽዮን እንደያዘ yes, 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 yes ልጸልይ። Yes፣ መንታ ልጆችሽን፣ ቪዛሽን፣ ጤንነትሽን፣ blessing ሽን፣ ጠላት የያዘውን ሳራባ ርስትሽን በኢየሱስም ሰብረሽ ትይዣለሽ። ኢኮኖሚን ሰብረህ ትይዛለህ። የልጅነትን ህልም ሰብረህ ትይዛለህ። የተጸለየልህን ጸሎት ሰብረህ ትይዛለህ። እስቲ ሰብሬ ይዛለሁ በል። አጠገባችሁ ያለውን ሰው ሰብረህ ትይዛለህ በሉት። አስለቅቀህ ትይዛለህ በሉት። በሽታን፣ ጭንገፋን፣ ኃጢአትን፣ ሟርትን፣ ጭንገፋን ሰባብረ እግዚአብሔር የተናገረህን በዚህ 13 ቀን ጠላት እያየ፣ ወዳጅ እያየ፣ ፈልፈላው እያየ ትይዛለህ። ይዛለሁ፣ ይዛለሁ። የተስፋውን ቃል ይዛለሁ። የትንቢቱን ቃል ይዛለሁ። እግዚአብሔር የተናገረኝን ይዛለሁ። ማነው ከኔ ጋር ብድግ ብሎ ይይዛለሁ? ዝለልና ይይዛለሁ። ብድግ በይና ይይዛለሁ። አጠገባችሁ ያለውን ሰው ሁለት ሰው ፈልጉና እግዚአብሔር የተናገረህን በዚህ ሳምንት ትይዛለህ በሉት። ሰፈር ቀይራችሁ አይ አይ ቆማችሁ አይሆንም፣ አይሆንም። ተነስ፣ ተንቀሳቀስ። እግዚአብሔር የተናገረህን ትይዛለህ። ምንም አይነት ድካም ውስጥ ሁን፣ ምንም አይነት ሰልፍ ውስጥ ሁን፣ ምንም አይነት ውጊያ ውስጥ ሁን፣ እግዚአብሔር አሰብሮ ያስይዝሃል። አስለቅቆ ያስይዝሃል። አስለቅሶ ያስይዝሃል። ጠላትን አባሮ ያስይዝሃል። አረ ባካችሁ አሜን በይኝ። የሆኑ የሆኑ ሰዎች ቪዛቸው በረከታ አለፈ እንደ ዋዛ ተረሳ ያ ሁሉ መከራ በሉት። እስኪ ኢየሱስ ቤቴ ሲገባ፣
ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ወዳጄ ቤቴ ሲገባ፣ አለፈ እንደ ዋዛ፣ ተረሳ ያ ሁሉ መከራ።
በለው እስኪ። አለፈ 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 የታ
ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ወዳጄ ቤት ኢየሱስ፣ ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ ወዳጅ እጆች እነሱና እስቲ ቀናልኝ መንገዴ የሚያዋጣውን ይዤ ሁሉ አማረልኝ በዚህ በወዳጄ ክብርን ሳላስበው ገባ ወደ ቤቴ ተደላድያለው አረፌ ባባቴ። አለፈ እንደ ዋዛ ተረሳ ያ ሁሉ መከራ። ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ወዳጄ ቤት ኢየሱስ፣ ኢየሱስ ቤቴ ሲገባ፣ ኢየሱስ ዝቅ በሉ እስቲ በሽብሸባ። ኢየሱስ ቤቴ ሲገባ ዝቅ በሉና ሁል ጊዜ እኔ የሚገርመኝ ራሴን ሳየው ስቃኝ ኋላዬን በሄድኩበት በሕይወት መንገድ ያሳረፍከው አለ መለከት ጌታ ኢየሱስ።
ስቃኝ ወደ እልልታ።
ጭብጨባ የምችል አለ ወይ? አቤት የመልካምነት፣ አቤት የአባትነት፣ አቤት እኔን አኑረሃል፣ አቤት እንዲያሳምረህ፣ አቤት የመልካምነት የአባትነትህ እልልልልልልልል ሳይ አይኖቹን አንስቶ አንተን የጠበቀ፣ አንተን የጠበቀ፣ አንተን የጠበቀ መች እንዲሁ ይቀራል? ትጎበኘዋለህ፣ ትጎበኘዋለህ፣ ትጎበኘዋለህ። ተሰብረ ማትወጋ ለተደገፉብህ፣ ለተደገፉብህ፣ ለተደገፉ አቅም ትሆናለህ በእውነት ለሚጠሩ፣ በእውነት ለሚጠሩ፣ በእውነት ለሚጠሩ። ስላንተ ላወራ እኔም ለመናገር እድሉን አገኘው ካረክላቸው ጋር። በአንተ ነው ያየሁት ብሩህ ቀን ለራሴ ወደ ደካማ ሰው ስትመጣ ኢየሱሴ። አቤት የመልካምነት፣ የአባትነትህ፣ እኔን አኑረሃል እንዲያሳድገ።
አቤት አቤት
አቤት የመልካምነት። ጭብጨባችሁ እልልታችሁ ይሰማል ለጌታ ክብር ከመሳሪያው ጋር።
ዛሬ ይኸው ወገኖቼ በጣም ደስ ያለኝ ቀን ነው። ለምን አትሉኝም? ሰይጣን እንደ መብረቅ ወድቋል። አጠገባችሁ ያለውን ሰው ሰይጣን እንደ መብረቅ ወድቋል በሉት። ሲያስለቅስ ሲከስህ የነበረ፣ ሲያስጨንቅህ የነበረ ጌታ ኢየሱስ ምስክሬ ነው፣ እንደ መብረቅ ወደቀ። እስቲ እጅ ከፍ አድርግና ወደቀ በለ በለው። አማራጭ የለህም። እጅሽ ዘርጊና ወደቀ በይ። ጉድለትህን ሲያሳይ የነበረ፣ ሲያውክህ የነበረ፣ ሲረብሽ የነበረ፣ ሲያዘገይሽ የነበረ ሶስት ጊዜ፣ ሶስት ጊዜ ወደቀ። አንድ፣ ሁለት፣ የመጨረሻ አጨብጭቡ።